ለእግዚአብሔር ይሁን። ዛሬ ሶስተኛ ሳምንታችን ነው። እግዚአብሔርን ፊት ለፊት አየሁት ሰውነቴም ድና ቀረች በሚል ሀሳብ መነጋገር ከጀመርን ማለት ነው። በነበሩን ተከታታይ ክፍለ ጊዜያት ማዕከል አድርገን እየተነጋገርንበት ያለው ሀሳብ ዘፍጥረት ምዕራፍ 32 ቁጥር 30 ላይ ያለውን ሀሳብ ነው። ጠቅላላ ሀሳቡን ይዘን የምንሄደው ከዘፍጥረት ምዕራፍ 32 ቁጥር 22 እስከ 30 ድረስ ያለውን ሀሳብ ነው። ቲማችን እግዚአብሔርን ስለማየት ነው። እግዚአብሔርን ስለማወቅ ነው። እግዚአብሔርን ስለመረዳት ነው። እግዚአብሔርን ማወቅ እግዚአብሔር ሲበራልን፣ እግዚአብሔር ሲገለጥልን ዘላቂ የሆነ እረፍት እና መዳን ወደ ሕይወታችን ይመጣል የሚል ሀሳብ ነው። እግዚአብሔርን ፊት ለፊት አየሁት ሰውነቴም ድና ቀረች። ያዕቆብ ድኖ ያውቅ ነበር። በዘመኑ ከእግዚአብሔር ጋር ባሳለፈው ቆይታ በአንድም በሌላ መንገድ በሕይወቱ በገጠሙት ነገሮች ሁሉ ዙሪያ እግዚአብሔርን ፊት ሲፈልግ፣ እግዚአብሔር ማዳን ሲያደርግለት ብዙ የእግዚአብሔርን መድኃኒት ተለማምዷል። ድኖ ያውቅ ነበር ከብዙ ነገር፣ ድኖ ቀርቶ ግን አያውቅም። አሁን ግን ያዕቆብ ለመጀመሪያ ጊዜ ወደ አዲስ ልምምድ እንደገባ ይነግረናል። እንግዳ የሆነ ነገር እንደገጠመው ይናገራል። የሚዘልቅ መዳን፣ ቋሚ የሆነ መዳን፣ ዘላቂ የሆነ መዳን፣ እስከ ወዳኛው የሚያሳርፍ መዳን፣ በሕይወቱ ዘመን የሚቀጥል መዳን እንዳገኘ ድኖ እንደቀረ ይነግረናል። ብዙ ቸርነትም በሕይወቱ ማየቱ ለመዳኑ ምክንያት አልሆነም። ብዙ የእግዚአብሔርን በጎነት በሕይወቱ መለማመዱ ድኖ ለመቅረት አልረዳውም። ብዙ መንፈሳዊ ልምምዶች በሕይወቱ የነበረው ሰው ቢሆንም እንኳ የህልም ልምምድ ነበረው። እግዚአብሔር በብዙ መንገድ በተለያየ መንገድ የሚናገረው ሰው ነበር። የእግዚአብሔርን ድምፅ ይሰማ የነበረ ሰው ነው። ግን ድኖ ቀርቶ አያውቅም ነበር። ይሄ ሁሉ እረፍት አላመጣለትም። አሁን ግን በዚህ በዘፍጥረት ምዕራፍ 32 ቁጥር 30 ላይ ያዕቆብ የሚነግረን ነገር አዲስ ልምምድ ነው። ይህን ቃል ለመጀመሪያ ጊዜ በመጽሐፍ ቅዱስ ውስጥ ሲናገር የምንሰማው ሰው ያዕቆብ ነው። ሌላ ሰው ከሱ በኋላ የተናገረ ከሱም በፊት የተናገረ አንመለከትም። ምንድን ነው ሚስጥሩ ድኖ ለመቅረት? የሚዘልቅ መዳን፣ ቋሚ የሆነ መዳን፣ ቀጣይነት ያለው መዳን ውስጥ ሊገባ የቻለበት ሚስጥር ምንድን ነው? ያዕቆብ እግዚአብሔርን ፊት ለፊት ማየቴ ነው ይላል። እግዚአብሔርን ፊት ለፊት ሳየው፣ እግዚአብሔር ሲበራለት፣ እግዚአብሔር ሲገለጥለት፣ እግዚአብሔርን ሲያውቅ በብዙ አቅጣጫ የነበረው ጥያቄ መልስ እንዳገኘ፣ እንዳረፈ፣ እንደዳነ ያዕቆብ ይነግረናል። ይሄ መዳን physical የሆነ መዳን አይደለም፣ አካላዊ የሆነውን ደህንነት አይደለም የሚነግረው። ምክንያቱም መጽሐፍ ቅዱስ በግልጽ እዛ ቦታ ላይ እንደሚናገረው ጵኒኤልንም ሲያልፍ ፀሐይ ወጣችበት፣ በጭኑም ምክንያት ያነክስ ነበር ይላል። እያነከሰ ነው ድኜ የቀረው የሚለን። ስለዚህ ይሄ ደህንነት ከቁሳዊ፣ ከውጫዊ፣ ከአካላዊ ነገር ጋር የተገናኘ አይደለም ማለት ነው። ያለፈ መዳን ነው። ውስጣዊ መዳን ነው። ሰውነቴ የሚለው ቃል ነፌሽ ነው የሚለው የዕብራይስጡ ቃል ማለት ነው። በእንግሊዝኛው life ነው የሚለው ውስጤ፣ ነፍሴ፣ ህይወቴ ማለት ነው። ስለዚህ ደህንነቱ ውስጣዊ ነው፣ ነፍሳዊ ነው፣ መንፈሳዊ ነው። ክብር ለእግዚአብሔር። ስለዚህ ትልቁ ደህንነት፣ ትልቁ እረፍትና እፎይታ የውጭው ነገር መስተካከሉ አይደለም። በተጓደለ ኑሮ ውስጥ፣ በሚያስነክስ ህይወት ውስጥ እያነከሱ፣ በኢኮኖሚም እያነከሱ፣ በኑሮም እያነከሱ፣ በብዙ ነገር የሚያስነክስ ነገር እያለ ግን የተለየ እረፍት አለ እያልን ነው ያለነው። የተለየ መዳን አለ እያልን ነው ያለነው። ቤተ ክርስቲያን እሱን ነው የምታውጀው። ይቻላል። ነገሮች ባልተስተካከሉበት ሁኔታ ያረፈ ህይወት መኖር ይቻላል። ሚስጥሩ ግን እግዚአብሔር ሲታይ ነው። ሚስጥሩ ግን እግዚአብሔር ሲበራ ነው። ሚስጥሩ እግዚአብሔር ሲገለጥ ነው። እግዚአብሔርን ስናቅ ነው። የእግዚአብሔርም አጀንዳ ይሄው ነው። ውጫዊ ነገሮቻችንን ከመለወጥ ይልቅ እግዚአብሔር ውስጣችንን መለወጥ ይፈልጋል።
ውስጣችንን መድረስ ይፈልጋል። የውስጣችን ነገር ከተስተካከለ በኋላ ሌላው ቀጣይ ነገር ነው፣ ቀላል ነው በጣም። ክብር ለእግዚአብሔር ይሁን። ይህንን ነው እያወራን ያለ ነው። ስለ ውስጡ መዳን ነው፣ ስለ ውስጡ ሰውነቱ ነው። በእምነት፣ በእይታ፣ በአመለካከት ነፍሳችን ስትድን የእግዚአብሔር ቃል እንደሚናገረው ወዳጅ ሆይ ይላል ዮሐንስ ሲናገር አይደል? በነፍስ እንደሚከናወንልህ በነገር ሁሉ እንዲከናወንልህና ጤና እንዲኖርህ prosperity ነው የሚለው። Prosper ነፍስ እንደሚሳካለት፣ በነፍስ እንደምትበለጽግ፣ ብልጽግና ከነፍስ እንደሚጀምር የእግዚአብሔር ቃል ይናገራል። ከውስጥ እንደሚጀምር እግዚአብሔር ይናገራል። በነፍስ ነው successful መሆን መቻል ያለብን። መጀመሪያ የውስጥ prosperity፣ የውስጥ ብልጽግና፣ የውስጥ ስኬት ነው የሚቀድመው። የውስጥ መስተካከል ነው የሚቀድመው። ይሄ ነው መጽሐፍ ቅዱሳዊ እውነት። ከዛ በኋላ በነገር ሁሉ በዛው አይቀርም፣ ከነፍስ ወደ ውጭ ይወጣል። ከውስጥ ወደ ውጭ ነው የእግዚአብሔር ስራ። አሜን። እስቲ የእግዚአብሔር ስራ በሉ። ከውስጥ ወደ ውጭ ነው በሉ። በብሉይ ኪዳን እግዚአብሔር ሰዎችን በውጫዊ ነገር ነበር የሚይዛቸው የነበረው። በረከት የሚለካ በውጭ ነበር። በወይን መጥመቂያ ጉድጓዶች ብዛት ነበር፣ በከብቶች ብዛት ነበር፣ በውሃ ዕቃ ምናምን እያለ ነው የሚናገረው። በአዲስ ኪዳን የእግዚአብሔር አሰራር ግን ከውስጥ ነው። ክብር ለእግዚአብሔር ይሁን። የውስጡን እግዚአብሔር መስራት ይጀምራል። ከዛ ይቀጥላል። ስለዚህ ድህነትም ማጣትም ማጣት የሚባሉ ነገሮች መንፈሳዊ ጋር ነገር የተያያዙ እንጂ ከውጫዊ ጉድለቶች ጋር የተያያዙ አይደሉም ማለት ነው። ትልቁ ድህነት የውስጥ ድህነት ነው። ትልቁ ጉስቁልና የውስጥ ጉስቁልና ነው። ብዙ ሰዎች በውጭ successful ሆነው የተሳካላቸው ሆነው prosper አድርገው በልጽገዋል ብለን በምንለካበት መለኪያ የተሟላ ነገር ውስጥ ኖረው ግን ድሆች አሉ። መጽሐፍ ቅዱስ ድህነትህን አውቃለሁ ይላታል ለሰመርኔስ ቤተክርስቲያን። የሚታወቅባት ድህነት ነበር፣ የሚታይ ድህነት ነበር፣ ውጫዊ የሆነው ድህነት ግን ባለጠጋ ነሽ ይላል። ይሄኛው ምን አይነት ብልጽግና ነው ማለት ነው? ውስጣዊ ነበር። ሰመርኔስ ቤተክርስቲያን በሚታየው ዓለም ውስጥ የምታስቆጥረው ነገር የሌላት ነች። ለሌላው የምታሳየው ነገር አለኝ የምትለው ነገር የሌላት ነች። ነገር ግን በእግዚአብሔር ፊት ባለጸጋ ነች። ክብር ለእግዚአብሔር ይሁን። የብልጽግናው መለኪያም በድህነቱ ምክንያት እግዚአብሔርን አለመለወጧ ነው። ሃሌሉያ። ይሄ ብልጽግናን ነው የሚያሳየው። ይሄ ሙላትን ነው የሚያሳየው። በጎደለው ነገር ምክንያት ከእግዚአብሔር ጋር አልተጣላችም። እሱን ከማገልገል፣ እሱን ከማሳየት፣ እሱን ከመመስከር፣ ኃላፊነቷን ከመወጣት ያቺ ቤተክርስቲያን ወደ ኋላ አላለችም። ይሄንን አይቷታል። ጊዜ ሰጥቶ ነው ያያት፣ ፈትሾ ነው ያያት። እግዚአብሔር ይፈትሻል፣ ፈትሾ ያየናል። የሎዶቅያን ቤተክርስቲያን ስንመለከት ግን ሀብታም ነኝ የምትል ነው። የምትቆጥረው ነገር አላት። በባንክ የሚቆጠር ነገር ይኖራታል፣ ሀብት ይኖራታል። ነገር ግን ድሃ ነሽ አላት። አያችሁ፣ እግዚአብሔር ሀብትን የሚለካበት መንገዱ የተለየ ነው ማለት ነው። ብልጽግና የሚባለው ቋንቋ በእግዚአብሔር እይታ ሌላ ነው ማለት ነው። ከውስጥ ሲጀምር ነው ትክክለኛው ብልጽግና። ከውስጥ ሲነሳ ነው ትክክለኛው ብልጽግና። ከውስጥ ሲስተካከል የውጭው በጣም ቀላል ነው። ስለዚህ ያዕቆብ እየነገረን ያለው መዳን፣ ይሄ ደህንነት ውስጣዊ ደህንነት ነው። ስለዚህ ድህነት ማጣት አይደለም። ድህነት የአስተሳሰብ ችግር ነው። ድህነት የውስጡ መረዳት ችግር ነው። የውስጥ እይታ ችግር ነው። እነዚህ አምላካቸውን እግዚአብሔርን የማያውቁ ናቸውና ስለዚህ ድሆች ናቸው አልኩ ይላል መጽሐፍ ቅዱስ። እግዚአብሔርን አለማወቅ ነው ድህነት። እግዚአብሔር ከታወቀ ሌላው በጣም ቀላል ነው። ሁሉ ያለውን ይዘን ድህነት አይሰማንም። አሜን። ክብር ለእግዚአብሔር ይሁን። ምናልባት የምናስቆጥረው ነገር ላይኖረን ይችል ይሆናል፣ ግን ድህነት አይሰማንም። አንለውጥም፣ አንሸጥም። እግዚአብሔርን አሳልፈን ስለ ሌሎች ነገሮች አንሸጥም፣ አንሸቃቅጥም። ይሄ ብልጽግና ነው። ይሄ ትልቅነት ነው። እግዚአብሔር ይመስገን።
ስለዚህ ያዕቆብ ለዚህ የበቃሁት አለ። ከዚህ በፊት በረከት ማለት ሚስት የሚወዷትን ማግኘት ነበር የሚመስለው። በረከት ማለት ለሱ የሀብት ባለቤት የንብረት ባለቤት መሆን ነበር ለያዕቆብ። የኋላ ኋላ ሲገባው ግን እንዳልሆኑ ገባውና ያቦቅ የሚባል ወንዝ ጋር ሲደርስ ወንዝ አሻገራቸውና የሰበሰበውን ሁሉ ካልባረከኝ አልለቅም። እንደገና ጀመረ። እንደገና ስለ በረከት ትርጉሙ ተለወጠ። ወደ ሌላ dimension እንደገባ እንመለከታለን። ክብር ለእግዚአብሔር ነው። ስለዚህ ያዕቆብ ለዚህ ድኖ መቅረት የበቃሁት ይለናል። እግዚአብሔርን ማየቴ ነው አለ። እግዚአብሔርን ፊት ለፊት ሳየው ድኜ ቀረሁ። ሃሌሉያ። እግዚአብሔር ሲታይ ዘላቂ ረፍት አለ። እግዚአብሔር ሲታይ እስከ ወዳኛው አብሮን የሚዘልቅ መዳን አለ፣ እፎይታ አለ። ክብር ለእግዚአብሔር ነው። እንዴት ደግሞ ወደዚህ እግዚአብሔር መታየት ገባ? ወደዚህ እግዚአብሔር ወደሚያይበት ህይወት እንዴት ገባ ብለን ነበር የተነጋገርነው። የመጀመሪያውን ነጥብ በቁጥር 22 ላይ ያለውን ባለፈው ሳምንት አይተናል። በጌታ በኢየሱስ ክርስቶስ አነብልናለሁ። በዚያችም ሌሊት ተነሳ፣ ሁለቱ ሚስቶቹንና ሁለቱን ባሪያዎቹን 11ዱን ልጆቹን ወስዶ የያቦቅን ወንዝ ተሻገረ። ወሰዳቸውም፣ ወንዙንም አሻገራቸው፣ ከብቱን ሁሉ አሻገረ የሚል ነጥብ። ይሄንን እንዴት ተረጎም ነው? እግዚአብሔርን ለማየት ከኛ የሚጠበቅ ኃላፊነት አለ። ምንድን ነው? በህይወት ዘመናችን በእጃችን የገቡትን አሉን የምንላቸውን የምንቆጥራቸውን የምንኮራባቸው የምንመካባቸውን ነገሮች ሁሉ ሰብስበን የሚታዩም የማይታዩም ሀብቶቻችንን ማሻገር ብለን አየን። ሃሌሉያ። ይሄ detachment አልነው፣ መላቀቅ አልነው። ይሄን ምን አልነው? Singleness አልነው። ይሄንም ምን አልነው? Simplicity አልነው። እነዚህን ሁሉ አጠራቀምንና እግዚአብሔርን ለማየት ነገሮች ከእጃችን መውጣት አለባቸው፣ መሻገር አለባቸው በሚል ተነጋገርን። ወደ ውስጥ አልገባም። ሲዲውን ገዝታችሁ ማየት ትችላላችሁ፣ መስማት ትችላላችሁ፣ ከዛ መረዳት ትችላላችሁ። ዛሬ ሁለተኛውን ነጥብ እቀጥላለሁ። ሁለተኛው ነጥብ እግዚአብሔርን ለማየት የሚረዳ ወይም ወደዚህ ወደ እግዚአብሔር ማየት የሚያደርሰንን ሚስጥር ያዕቆብ ሲነግረን ያዕቆብ ግን ለብቻው ቀረ የሚል ቃል እናነባለን። ያዕቆብ ግን ለብቻው ቀረ። እንጸልይ። ያዕቆብ ግን ለብቻው ቀረ። የክብር አባት የጌታችን የኢየሱስ ክርስቶስ አምላክ ዛሬ ምሽት አይኖቻችን እንድትከፍት አንተን ማየትና አንተን ማወቅ እንድንችል እንድትረዳን ለጥያቄዎቻችን ሁሉ መልስ ወደሚሆን ሐሳብ እንድታመጣን በጌታ በኢየሱስ ስም እንጠይቃለን። እነሆ የውዴ ቃል በተራሮች ላይ ሲዘል በኮረብቶችም ላይ ሲወረወር ወደ እኔ ይመጣል ተብሎ እንደተጻፈው ቃል በእኛና በአንተ መካከል ያሉትን ኮረብቶች፣ አጥሮች እየዘለለ እንቅፋቶችን፣ ምክንያቶችን እየዘለለ ወደ እያንዳንዳችን ወደ ውስጡ ሰውነታችን እንዲደርስ በኢየሱስ ክርስቶስ ስም እንጠይቃለን። አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃሉ ወተት ተመኙ እንዳልክ ከዚህ በፊት ምንም ትዝታ እንደሌለው ታሪክ እንዳልነበረው ሰው ሆነን በፊት እንቀመጣለን። አላዋቂነታችንን ሻረን። ባዕድ እውቀቶች ከእያንዳንዳችን ሕይወት ውስጥ ይወገዱ። ኢየሱስ ክርስቶስም በእያንዳንዳችን ሕይወት ውስጥ አክብረው በማልጠቅም ባሪያ አንደበት ላይ ሰልጥን። እንወድሃለን፣ እናከብረሃለን፣ እንገዛልሃለን በኢየሱስ ክርስቶስ ስም አሜን። ያዕቆብ ግን ለብቻው ቀረ ይለናል። አሁን ያዕቆብ የሰበሰበውን ከዚህ በፊት ብዙ የደከመበትን ጉልበቱን የበሉትን ያከማቸውን ሀብት የሚቆጥራቸውን ነገሮች ሁሉ የያቦቅን ወንዝ አሻግሯል። አሁን ያዕቆብ ያለ አጃቢ ነው ያለው። አሁን ያዕቆብ ብቻውን ነው የቀረው። ማንም መካከለኛ ከያዕቆብ ጋር አልነበረም። ለብቻ መቅረት እግዚአብሔርን ፊት ለፊት ለማየት የሚረዳ ልምምድ ነው።
የከበቡን ነገሮች ከኛ እጅ ሲወገዱ፣ ተስፋ የምናደርግባቸው ነገሮች ከእጆቻችን ሲወጡ፣ የብቻ ልምምድ፣ intimacy፣ fellowship፣ ከእግዚአብሔር ጋር ለብቻ የምንሆንበት ሁኔታ ይፈጠራል። ለብቻችን ስንሆን እግዚአብሔር ወደ ሕይወታችን ጠቃሚ የሆኑ መልእክቶችን ይልካል። ለግል ሕይወታችን ያለውን አጀንዳ ያስታውቀናል። ለማህበራዊ ሕይወታችን ያለውን አጀንዳ ይነግረናል። ለአገርም ለዓለምም የምንተርፍበትን የከበሩ ሐሳቦች፣ ታላላቅ ራእዮች፣ ህልሞች፣ ሸክሞች ወደኛ የሚያመጣበት አጋጣሚ ይሆንለታል እግዚአብሔር። ብዙ የእግዚአብሔር ሰዎች በዘመናት ከእግዚአብሔር ጋር ያሳለፉ፣ በአንድም በሌላ መንገድ በማገልገልም በመገልገል ሕይወት ውስጥ ያሳለፉ የእግዚአብሔር ሰዎች ሁሉ ለብቻ የመሆን ልምምድ ነበራቸው። ከእግዚአብሔር ጋር ለብቻቸው ተነጥሎ የሚያሳልፉበት ጊዜ ነበራቸው። እግዚአብሔር ሙሴን ለብቻው አውጥቶታል። እግዚአብሔር ነቢያቶችን ሲገናኛቸው ለብቻቸው ነበር። እግዚአብሔር የማህበርም አምላክ ነው። እግዚአብሔር የግልም አምላክ ነው። የማህበሩ ግንኙነታችን በጅምላ ያለው ህብረታችን እንደተጠበቀ ሆኖ እግዚአብሔር ግን ለብቻችን እኛን ሊያገኘን ይፈልጋል። ለብቻ ስንሆን ነው ወደ personal knowledge እግዚአብሔርን በግል ወደ ማወቅ ህይወት መምጣት የምንችለው። ትኩረታችንን ከሚስቡ ከሚሻሙ ነገሮች ተነጥለን ገለል ብለን ለበለጠ ራእይ ስንል ለበለጠ ሐሳብ ስንል ብዙ ምቾቶቻችን ጥቅሞቻችን ሁሉ ትተን ግንኙነቶቻችን ሁሉ አቋርጠን ከእግዚአብሔር ጋር ጊዜ የምናጠፋ ሰዎች ልንሆን እግዚአብሔር ይፈልጋል። ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ እነሆ ያማረ ነው ያለው ቃል እንደተጠበቀ ሆኖ misunderstand እንዳታደርጉኝ። ይሄንን የወንድሞች ህብረት እስከ ወዳኛውም አንገላገልም። በርትተናል፣ ጠንክረናል፣ አድገናል፣ አውቀናል፣ ከመገልገል አልፈን አገልጋዮች ሆነናል። ስለዚህ የወንድሞች ህብረት አያስፈልገን የሚባልበት አጋጣሚም ሁኔታም የለም። ምክንያቱም እስከ ዘላለም ነው የሚለው መጽሐፍ ቅዱስ። የወንድሞች ህብረት ቋሚ ነው። የወንድሞች ህብረት ቀጣይ ነው። Fellowship አስፈላጊ ነው። ግን ይህ እንደተጠበቀ ሆኖ ለበለጠ እውቀት፣ ለተሻለ መረዳት እግዚአብሔርን በግል ወደምናውቅበት አይኖቻችን ወደሚከፈቱበት ሚስጥር መግባት ካስፈለገን ለብቻችን ከእግዚአብሔር ጋር ጊዜ እንዲኖረን እግዚአብሔር ይፈልጋል። ብዙ የእግዚአብሔር ሰዎች በዘመናችን፣ በአገራችን፣ በዓለማችን ከዚህም በፊት በነበሩት ዓመታት ስም ያገኙ ታላላቅ ሰዎች ተብሎ የተነገሩ በእግዚአብሔር ስራ አቅጣጫ ማለት ነው። የእያንዳንዳቸውን ህይወት ለመፈተሽ እድል ብናገኝ ትልቅ ሚስጥር የምናገኘው ምንድነው ይባል ከእግዚአብሔር ጋር የብቻ ግንኙነት የነበራቸው ቅርበት የነበራቸው ሰዎች ናቸው። ከዚህ የተነሳ እግዚአብሔር በሕይወታቸው ታላላቅ ነገር ለማድረግ ችሏል። የከበረ ራእይ ለብቻ ሲሆኑ ወደ እነርሱ ማምጣት እግዚአብሔር ችሏል። አንድ የማስታውሰው ሰው ልንገራችሁ። አንድ የእግዚአብሔር ሰው ሲነግረኝ ስለ አንድ የ11 ደቂቃ ሰባኪ ነገረኝ። ይሄ ሰባኪ የ11 ደቂቃ ሰባኪ ነው የሚባለው ስሙ። ምክንያቱም ይሄ ሰው ሲሰብክ 11 ደቂቃ ብቻ ነው የሚሰብከው። 11 ደቂቃ መስበክ አለብኝ የሚል doctrine ውስጥ ገብቶ አይደለም፣ ግን ሲሰብክ ሁሌ ከ11 አያልፍም። በቃ ሰው ለመደና የ11 ደቂቃው ሰባኪ ነው የሚባለው። 11 ደቂቃ ብቻ ነው የሚሰብከው። በ11 ደቂቃ ውስጥ ሰው ቁጭ ብድግ የሚያደርግ፣ የሚያስጮህ፣ የሚያስጨፍር፣ excited የሚሆኑበትን ወንጌል አይሰብክም። ጤናማ፣ ንጹህ፣ ግልጽ ወንጌል ይሰብካል። ግን ሰው አያወራጭም፣ ሰው አያዘልልም፣ ሰው አያስጮህም። ያችን 11 ደቂቃ መልእክቱን በሚገባ የጠራ የእግዚአብሔርን ቃል እውነት ያካፍልና ይወጣል። ይሄ አገልጋይ ቦታውን ከለቀቀ ከወጣ በኋላ በአባታችን ሆይ ጸሎት ተዘግቶ ጉባኤው ከተበተነ በኋላ ግን እንግዳ ነገር በእያንዳንዱ ሰው ሕይወት ውስጥ መሆን ይጀምራል።
መንገድ ላይ ወደ ቤቱ እየሄደ እያለ ግማሹ በመንፈስ ቅዱስ ይሞላል። መንገድ ላይ እየሄደ እያለ አይነ ስውር ይበራል። መንገድ ላይ እየሄደ ሽባ ይተረተራል። ሰውየው በሌለበት፣ እስቲ በሌለበት ብሉ። እሱ ስራው ምንድነው? የ11 ደቂቃ ሰብኮ መሄድ ነው። ግን ይሄ ነገር የሚሆነው ይሄ ሰው ከሰበከ በኋላ ነው። ብዙ ጊዜ በኋላ ተለመደና ቶሎ ብቻችን የ11 ደቂቃ አገልግሎቱን አገልግሎ በሄደልን ነው የሚባለው። ሰውየው ካገለገለ በኋላ ነው ሁሉም ነገር። ሰውየው የሆነ timer፣ በሰዓት የሚፈነዳ ፈንጂ፣ የወንጌል ፈንጂ፣ መለኮታዊ ፈንጂ በሰው ውስጥ ቀብሮ የሚሄድ ነው የሚመስለው። እያንዳንዱ ሰው የእሱን ጉባኤ የተካፈለው ህይወት ውስጥ የሚገርም ነገር መሆን ይጀምራል። የሚፈነዳ ነገር፣ የወንጌል ፈንጂ በሰው ውስጥ ቀብሮ ነው የሚሄደው። ቀላል በሆነ አማርኛ፣ ለስላሳ በሆነ አማርኛ፣ ግልጽ በሆነ ንግግር የጠራውን የእግዚአብሔር ሐሳብ ጠብ እያደረገ በሰው ውስጥ በስውር ቀብሮ ቀብሮ ይወጣል። ሲሄድ ግን ተአምራት መሆን ይጀምራል። የዚህ ሰው ሚስጥሩ ምንድነው ሲባል ይሄ ሰው የብቻ ልምምድ የነበረው ሰው ነው። ለረጅም ሰዓት ከእግዚአብሔር ጋር የሚያጠፋ፣ ከእግዚአብሔር ጋር የቀረበ የጠለቀ የእልፍኝ የጓዳ ልምምድ የነበረው ሰው ነው። ወገኖቼ ታላላቅ ሰዎችን ታሪክ ልነግራችሁ እችላለሁ። እነ ጆናታን ኤድዋርድስ የሚባሉ በ17ኛው ክፍለ ዘመን የነበሩ እስከ ዛሬ ድረስ የሰበኩት ስብከት እንደ ትልቅ ነገር ተደርጎ የሚወራላቸው ሰዎች፣ የንግግር ችሎታ ያልነበራቸው ሰዎች ናቸው። አቀራረቡ ያማረለት ሰው አልነበረም ጆናታን ኤድዋርድ። እግዚአብሔር መልእክት ሲሰጠው ጆናታን ኤድዋርድ በወረቀት ጽፎ ወደ ጉባኤ ይመጣና ወደ አይኑ ስር አስጠግቶ ነው የሚያነበው፣ እንደዚህ ማንበብ ስለማይችል። እንዲህ ቆሞ የሚሰብክላችሁ ያነበበ የሚሰብክ ሰባኪ እንዴት ምን እንደሚሰማችሁ አስቡ። አይስብም፣ attractive አይደለም አገልግሎቱ። ግን ጆናታን ኤድዋርድ ገና ማንበብ ሲጀምር ሰዎች የእግዚአብሔር ኃይል በላያቸው ላይ ይወድቅ ነበር። ብዙ ሰው repent ያደርግ ነበር፣ በንስሐ ያለቅስ ነበር፣ ይወድቅ ነበር። እንዳውም አንድ ስብከቱ The Sinners in the Hand of Angry God የሚባል እስከ ዛሬ የሚነገርለት ታሪክ፣ በዚህ ስብከቱ ብዙ ሰዎች ሕይወታቸው እንደተሰራ ይናገራሉ የእግዚአብሔር ሰዎች። ምንድነው የእነዚህ ሰዎች የኃይል ምስጢር? ለብቻ ከእግዚአብሔር ጋር ጊዜ ያጠፉ ስለነበር። ከሰው ጋር ካላቸው ጊዜ ይልቅ ከእግዚአብሔር ጋር ያላቸው ጊዜ ሰፊ ነው። Intimacy ነበራቸው፣ fellowship ነበራቸው፣ ቅርበት ነበራቸው። ወገኖች አንድ ሚስጥር ልንገራችሁ። የኃይል ሚስጥሩ አማርኛ ላይ አይደለም ያለው። ደግሞአለሁ። ኃይል በአማርኛ በተቀነባበረ አማርኛ ምክንያት አይመጣም። ኃይል ከዚህኛው ጠርዝ እስከዚህኛው ጠርዝ እየተወራጩ በመስበክ አይመጣም። ኃይል ከ fellowship ከቅርበት ይመጣል። አሜን። በቅርበት የሚኖሩ ብዙ የእግዚአብሔርን ኃይል ይለማመዳሉ። ኢሳይያስ 33:13 ላይ የእግዚአብሔር ቃል እንደዚህ ይላል፣ እናንተ በሩቅ ያላችሁ ይላችኋል። በሩቅ ላሉ ሰዎች፣ እናንተ በሩቅ ያላችሁ ሰዎች የሰራሁትን ስሙ። ለሩቅ ሰዎች የሰራውን እንዲሰሙ ነው እግዚአብሔር የፈለገው። እስቲ የሰራውን በሉ፣ የሰራሁትን ስሙ። የሩቅ ሰዎች ምንድን ነው የሚሰሙት? የሰራውን። እስቲ የሰራውን በሉ። እናንተ በቅርብ ያላችሁ አለ ኃይሌን እወቁ ይላል። ለሩቅ ሰዎች የሰራውን እንዲያውቁ ሲፈቀድላቸው፣ ለቅርብ ሰዎች ኃይሉን እንዲለማመዱ ተፈቅዷል። ርቀት ታሪክ ሲያናግረን፣ ቅርበት ኃይሉን እንድንገልጥ ያደርጋል። አሜን። ኃይል የቅርበት ውጤት ነው። እስቲ ኃይል የቅርበት ውጤት ነው በሉ። ለብቻ ከእግዚአብሔር ጋር የቀረበ ግንኙነት ያላቸው ሰዎች ታሪክ ሳይሆን ኃይል ነው የሚገለጥባቸው። ንግግር ሳይሆን ያማረ አረፍተ ነገር ሳይሆን የእግዚአብሔር ጉልበት ነው የሚታየው። ከመልእክታቸው በስተጀርባ የእግዚአብሔር ኃይል አለ። ከአስተምህሮታቸው በስተጀርባ የሰው ሕይወት የሚለውጥ ነገር አለ።
የሰው ታሪክ የሚቀይር የሚሰራ ነገር አለ። ዛሬ ብዙ ሰው ይሄ ብቻ ልምምድ የለውም። ከአንዱ ቤተ ክርስቲያን ወደ አንዱ ቤተ ክርስቲያን የመሄድ ልምምድ አለው። የማህበሩ ልምምድ እንዳለ የደቦው የጅምላው ልምምድ አለው። ይሄ ትውልድ እየዞረ በደንብ ነው የሚቃርመው። አንድ የቤተ ክርስቲያን እዚህ ከተማ ውስጥ ያለ ቤተ ክርስቲያን መጋቢ ስጠይቀው እንዴት ነው ብዙ ናቸው አልኩ። ቸርቹ አገለገልኩና አዎ ፍቄ አለኝ። ዛሬ ያገለገልከውን በሚቀጥለው ሳምንት አታገኘውም፣ ግን ወንበሩ ሙሉ ነው አለኝ። የት ይሄዳሉ ሲል ሌላ ደግሞ ሌላ ቦታ ሊቀርቡ ይሄዳሉ አለኝ። ስለዚህ የጋራ ምእመን ነው ያለን አለኝ። የጋራ ምእመን ነው ያለን። የኔ ነው ማለት አልተቻለም። የዛም ነው የዚህም ነው የዛም ነው። ሰው ቱሪስት ነው ማለት ነው። Tour ያደርጋል። ከ church ወደ church ጠበል ፈለቀ በተባለበት ቦታ ሁሉ። ምክንያቱም ህዝቡ ደቀ መዝሙር አልሆነማ፣ ህዝቡ አልተሰራማ፣ ቱሪስት ነው። ካልጣመው አይቆይልህም። እጥፍ ወደ ሌላ አለ ነው የሚለው። ማስታወቂያ ይከታተላል። ወገኖቼ የቱንም ያህል የትና የትን ቦታ ብንዞር ጥሩ ነው መጥፎ ነው እያልኩ አይደለም፣ ይገባችኋል። እግዚአብሔርን የመፈለጋችን ጉዳይ ነው የሚያዞረን። ልክ ነኝ። ረሃቡ ይገባኛል፣ ጥማቱ ይገባኛል፣ ጥያቄው አለ፣ ጉድለት አለ፣ ክፍተት አለ። ግን የትም መዞራችን ግን ውጤት አላመጣም። የተዘበራረቀ አስተምሮት እንዲህ ውስጣችን እንዲገባ ወጥ ያልሆነ ነገር እንዳይገባን አደረገን እንጂ። የሚያዋጣ ነገር ልንገራችሁ፣ ወደ እግዚአብሔር ቅረቡ። ለብቻችሁ እስቲ ከእግዚአብሔር ጋር ጊዜ አጥፉ። መታወቅ የሚፈልግ እግዚአብሔር ራሱን ይገልጣል። ያኔ የተሰበካችሁትን የሰበካችሁትን መኖር ትችላላችሁ። እግዚአብሔር ኃይል ወደ እናንተ ያመጣል። የመኖር ኃይል፣ በቅድስና የመኖር ኃይል፣ እግዚአብሔርን የማገልገል ኃይል፣ በዚህ ምድር ውስጥ በአሸናፊነት የመኖር ኃይል ይለቀቃል። ከ fellowship፣ ከእግዚአብሔር ጋር ካለ intimacy፣ ከእግዚአብሔር ጋር ከሚኖር ቅርበት ወደ ህይወታችሁ የሚመጣ ኃይል ይኖራል። የታሪክ ተናጋሪዎች ሆነን እንቀራለን። ምንም በህይወታችን exercise የምናደርገው ነገር ሳይኖር ማለት ነው። ብዙ ታሪክ ልናወራ እንችላለን። የኤርትራን ባህር እግዚአብሔር ከፍሎ አሻገራቸው። ኢያሪኮን እንደዚህና እንደዛ አደረገ። የታሪክ እውቀት ርቀት ነው የሚያሳየው። Easily ያለመባረካችን ርቀታችንን ነው የሚያሳየው። መብሰላችንን አይደለም የሚያሳየው። በጣም መንፈሳዊ የሆንን ከሄድን ልንገራችሁ፣ easily edified ነው የምንሆነው። በቀላሉ የምንባረክ፣ በቀላሉ የምንነካ፣ በቀላሉ የምንመራ። እኛን ለመምራት ውስብስብና የተለየ ንግግር አያስፈልግም። በጣም sensitive እንሆናለን ለእግዚአብሔር ነገር። የእግዚአብሔር ነገር በቀላሉ ይገባናል። የተቀነባበረ አማርኛ አይደለም። Simple፣ በተራ ሰው፣ በማንም እዚህ ግባ በማይባል ሰው፣ በእኛ ሚዛንና በእኛ መለኪያ ማለት ነው። እግዚአብሔር አልፎ ሲነካቸው ይታያል። የተሰሩ ሰዎች፣ ከእግዚአብሔር ጋር ቅርብ የሆኑ ሰዎች የእግዚአብሔር ቋንቋ በማንም ይምጣ በምንም ይምጣ ይገባቸዋል። አሜን። ማንም ይናገሩ they don't care፣ ያውቁታል። ድምጽ በጎቼ ድምፄን በማንም በኩል ይምጣ ድምፁ ይሁን አይሁን ይለያሉ። የቅርበት ሰዎች፣ ስንት commentary ተገላብጦ ያልተነኩ ሰዎች፣ በጣም መንፈሳዊ የሆኑ ሰዎች በቀላሉ ሰባኪ እንኳ ሳይኖር መኪና ላይ በተጻፈ ጽሑፍ ሁሉ ሊባረኩ ይችላሉ። እንዳልገባቸው አውቃለሁ። እግዚአብሔር ጋር ጊዜ አጥፍቶ እግዚአብሔርን በሚፈልግበት ጉዳይ እግዚአብሔር ፊት ሲጾም ሲጸልይ ቆይቶ ሰውየው ሲወጣ እንደ ዛሬው ጊዜ ትንቢት የሚናገር መልእክተኛ አልነበረም። ስለዚህ ሰውየው በቃ እግዚአብሔር ፊት ጊዜ ሲያጠፋ ሲጾም ሲጸልይ ቆይቷል። የሚፈልገው ጉዳይ አለ፣ እግዚአብሔር እርዳታ የሚጠይቅበት ጉዳይ አለ። ልክ በሩን ከፍቶ ሲወጣ አንድ የኮንስትራክሽን መኪና በርታ የሚል ተጽፎበት በፊቱ ሲያልፍ ሃሌሉያ አለ። በቃ ተናገረው እግዚአብሔር። አሜን።
አሁን እኮ እጅ ተጭኖልንም በስማችን ካልመጣ እንላለን። እስቲ ያለውበት ቦታ ድረስ እንላለን። እንደዛም ሆኖ ለውጥ አይመጣም። ቅርበት ያለው ሰው ግን easily edified ነው የሚሆነው። በቀላሉ ይታነጻል፣ በቀላሉ ይመከራል፣ በቀላሉ የእግዚአብሔር አመራር ይገባዋል። የእግዚአብሔርን ድምፅ easily መረዳት ይችላል። ርቀት ነው ቶሎ እንዳንባረክ ያደረገን፣ ቶሎ እንዳንነካ ያደረገን። ቅጥልጥሎሽ መዝሙር ያስፈለገው በቀላሉ ያለ መነካታችን ሚስጥር ነው። እንዳው እግዚአብሔርን ለማምለክ ብለን እንዳይመስላችሁ። የዳጊ ካልቻለ ወደ ሊሊ፣ ከሊሊ ወደ ሌላ፣ ወይ በ16ኛው መዝሙር ላይ የምንነካ ሰዎች አለን። ፉርጎ መዝሙር ያስፈለገው ለምንድን ነው? ቶሎ መነካት ስላልቻልን ነው። መጥፎ ነው እያልኩ ግን አይደለም። ጌታ ስሙ ይባረክ ስለበዙት መዝሙሮች። ነገር ግን በጣም ከእግዚአብሔር ጋር የቀረበ ግንኙነት ቢኖረን ኖሮ በቀላሉ መባረክ ይቻል ነበር። በቀላሉ መነካት ይቻል ነበር። አንድ ስፍራ ወጣቶች ነበሩና እግዚአብሔር እንዳገለግላቸው እድል የሰጠኝ ወጣቶች፣ ረዥም ጊዜ ከነዚህ ወጣቶች ጋር አጠፋ ነበር፣ አገለግላቸው ነበር። ወጣቶቹ ቤተክርስቲያን ሲመጡ ገና መዝሙር መዘመር ሲጀምር ብድግ ብለው መባረክ ነው የሚጀምሩ፣ መነካት ነው የሚጀምሩት። የትኛውም ሰባኪ ቆሞ የሆነ እግዚአብሔር ቃል ጣል ካርግ አሜን ነው የሚሉት። እነሱ ናቸው ቶሎ ቀድሞ የሚባረኩት። እነሱ ናቸው ቶሎ ምላሽ የሚሰጡት፣ respond የሚያደርጉት። በቃ በዚህ ይታወቃሉ። እነሱ ካሉ አሜን የሚል ካለ እነሱ ናቸው ማለት ነው። ቶሎ መዝሙር ሲዘመር ብድግ ብለው የሚዘምሩ እነሱ ናቸው ማለት ነው። በዚህ ይታወቃሉ። ኋላ ይሄንን ይከታተሉ የነበሩ ወገኖች መጡና ጥሩ ነው፣ ጌታ ይባርክህ፣ ለውጥ እያየንባቸው ነው፣ ልጆቹን እድገት እያየንባቸው ነው፣ ግን አንድ ነገር አስጠንቅቃቸው አሉኝ። ምንድን ነው ማስጠነቀቃቸው አልኳቸው። ይሄ ከሰው በፊት ቀድሞ መባረካቸውን አስጠንቅቅልኝ አሉኝ። ምንድነው ምን አለ ምንድነው ችግሩ አልኳቸው። ስማ አሉኝ፣ መንፈስ ቅዱስ የሚመጣው ለጉባኤው ነው አይደለም አሉኝ። አዎ ለጉባኤው ነው የሚመጣው አልኳቸው። ለጉባኤ ከመጣ እነሱን ቀድሞ እንዴት ይባርካል አሉኝ። እኩል ነበር መባረክ የነበረብን አሉ። አይ እንደዚህ እኮ ነው ነገሩ አልኳቸው። በቅርበት የሚኖሩ ቶሎ ይባረካሉ አልኩኝ። እነዚህ ሰዎች ሳምንቱ ሙሉ የእግዚአብሔርን ቃል ሲያወሩ፣ ሲጸልዩ፣ ሲያነቡ ነው የሚውሉት። ስለዚህ ለእነሱ እግዚአብሔር ነገር ሩቅ አይደለም። ለእነሱ የእግዚአብሔር ነገር ገና ከብዙ ትግል በኋላ የሚመጣ አይደለም። ቅርብ ናቸው። እሳት ላይ ከእሳት ላይ እንደወረዱ አስቡ። ሲንተከተኩ ነው ሳምንቱንም ሁሉ የሚቆዩት፣ ሲጸልዩ ነው የሚቆዩት። ከእግዚአብሔር ነገር ሳይወጡ በአንድም በሌላ መንገድ formal ም informal ም በሆነ መንገድ የእግዚአብሔር ነገር ውስጥ ነው የሚውሉት ልጆቹ። እሱን ሲያስቡ ነው። ሌላው እንደፈለገ ይከርማል። መጽሐፍ ቅዱስ ትዝ የሚለው ዛሬ እሁድ መሆኑን ሲያውቅ ነው። የ church ቀን ሲደርስ ነው ትዝ የሚለው የእግዚአብሔር ነገር። ሌላ ጊዜ እንደፈለገ ይኖራል። ስለዚህ ወደ ጉባኤ ሲመጣ ቀስ በቀስ ከአንደኛው መዝሙር ወደ አንደኛው መዝሙር ተብሎ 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 የሆነ አቧራ እየተነሳላቸው አቧራው ሲራገፍ ሲራገፍ መሀል መንገድ አሜን ይላል። Processor ኡ በጣም ደካማ ነው። የድሮ አንድ ላፕቶፕ ነበረችኝና እኔ አላቅም ላፕቶፕ መሆኗን ነበር የማውቀው። ለካ Windows 3.1 የምትባል ነው የያዘችው። ሲዲ የላትም፣ ራሱ የሲዲ አቅም ያህል ነው ያላት። አልገባችሁም አውቃለሁ። እና Pentium የሚባል generation ውስጥ ያልገባች ላፕቶፕ ነው። በቃ እኔ ተባርኬያለሁ ብዬ ደስ ብሎኝ ከፍቻት ሻወር ወስደህ እስክትመለስ አትከፍትም፣ ከፍታ ትዳትልም። እና ምንድነው ስለ processor ኡ ነው። የአንዳንዱ ሰው processor ኡ ቶሎ አይነካም፣ ቶሎ አይገባውም። ብዙ አቧራ አለ፣ ብዙ የሚራገፍ ነገር አለ። እነዚህ ግን በቅርበት የሚኖሩ ሰዎች በቀላሉ ነው የሚባረኩት። ሃሌሉያ።
ብዙ ኃይል በሕይወታችን እንዳይገለጥ እንቅፋት የሆነው ክርስትና በጣም ከባድና አድካሚ መስሎ የታየን ከርቀት የተነሳ ነው። የኃይል ሚስጥሩ ከእግዚአብሔር ጋር ያለን የብቻ የልምምድ ውጤት ነው። አሜን። ስለዚህ ነው የእግዚአብሔር ቃል እናንተ በሩቅ ያላችሁ የሰራሁትን ስሙ ያላቸው፣ እናንተ በቅርብ ያላችሁ ኃይሌን እወቁ፣ acknowledge አድርጉ ነው እንዳውም የሚላቸው። ስለዚህ ቅርበት ኃይል እንድንለማመድ ያደርገናል። እግዚአብሔር በሕይወታችሁ ኃይል ያለበት ኃይል የሚያስፈልገን ሰዎች ይመስለኛል አይደል? ብዙ ኃይል የሚያስፈልግ ብዙ መድኃኒት ያስፈልገናል። ብዙ የእግዚአብሔር እጅ በሚያስፈልግበት ዘመን ውስጥ ያለን ይመስለኛል። ብዙም ነገሮች ከባድ ናቸው። ወጥቶ መግባት በቅድስና ለመኖር እግዚአብሔርን ለማክበር የማያስችሉ ፈተናዎች የሞሉበት ጊዜ ውስጥ ነው ያለነው። ለዚህ ነው ኃይል ያስፈልገን። መብራት ኃይል እንኳ ኃይሉን እየጨመረ ነው። የእግዚአብሔር ሰዎች ብዙ ኃይል የሚያስፈልገን ሰዎች ነን። በራሳችን ስለማንችል ብዙ የእግዚአብሔር እርዳታ፣ ብዙ የእግዚአብሔር ጣልቃ ገብነት፣ ብዙ የእግዚአብሔር እጅ የሚያስፈልገን ሰዎች ነን። ይሄ ኃይል በሕይወታችን እንዲገለጥ ግን የበለጠ ከእግዚአብሔር ጋር የብቻ ልምምድ ሊኖረን ይገባል እያልኳችሁ ነው። ታሪካችን እንዲለወጥ ከፈለግን፣ ይህን ዓለም አሸንፈን መሄድ ካስፈለገን፣ እግዚአብሔር ኃይል በሕይወታችን ውስጥ እንዲገልጥ ከፈለግን፣ ከእግዚአብሔር ጋር fellowship ሊኖረን፣ ቅርበት ሊኖረን፣ ከሰዎች ነጠል ብለን፣ ከትዳርም ነጠል ብለን ለጊዜው የብቻ ጊዜ ሊኖረን ይገባል። እግዚአብሔር ይህን ትውልድ ለብቻው ይፈልጋል። አሜን። ክርስትና የግል ሕይወት ነው። ክርስትና ከእግዚአብሔር ጋር በግል የሚኖረን መረዳት ውጤት እንጂ የማህበር ውጤት አይደለም። እግዚአብሔር የነ አብርሃም አምላክ አይደለም፣ የአብርሃም አምላክ እንጂ። ደግሞ አልገባችሁም አውቃለሁ። እኔ የነ አብርሃም የነ ይስሐቅ የነ ያዕቆብ አላለም። እኔ የአብርሃም፣ እኔ የይስሐቅ፣ እኔ የያዕቆብ አምላክ። God is a God of an individual። የየግል አምላክ ነው እግዚአብሔር። ሰዎች በግል እንዲያውቁት ነው የሚፈልገው እግዚአብሔር። በደቦ በማህበር አምላክ አይሆንም። በግል ያወቅነውን አምላክ በማህበር ማምለኩ እንደተጠበቀው ነው። ግን እግዚአብሔር በግል ሊገናኘን ይፈልጋል። በግል ወደ personal knowledge፣ ወደ ግል እውቀት እንድንመጣ እግዚአብሔር ይፈልጋል። በማቴዎስ ወንጌል ምዕራፍ 16 ከቁጥር 13 18 ጀምሮ ያለው ቃል ላይ ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን የጠየቀው ጥያቄ ነበር። ሰዎች የሰውን ልጅ ማን እንደሆነ ይሉታል አሉ አለ። ሰዎች ስለ እኔ ማን ነው ይሉኛል ብሎ ነው የጠየቃቸው። ጌታ ኢየሱስ ክርስቶስ ሰዎች ስለ እሱ የሚናገሩትን ለማወቅ ፈልጎ አይደለም። ሰው ሳይናገር በሰው ልብ ውስጥ ያለውን የሚያውቅ ጌታ ነው። አንድ ሊያስተላልፈው የፈለገው ሐሳብ ስላለው ነው። ማን ነው ይሉኛል አላቸው። አንዳንዶቹ ምን ብለው መለሱለት? መጥምቁ ዮሐንስ ነህ ይሉሃል። አንዳንዶቹም ኤልያስ ነህ ይሉሃል። አንዳንዶቹም ኤርሚያስ ነው ይሉሃል። አንዳንዶቹ prophetic anointing ስላለበት እከሌ ነው ለማለት ያስቸግራል፣ ግን ከነቢያት አንዱ ነው ይሉሃል። ቀጥተኛነቱን ሲያዩት ኤርሚያስ ሳይሆን አይቀርም ኤርሚያስ ነው ይሉሃል። አለማመቻመቹን ፊት ለፊት መናገሩን ሲያዩ ኤርሚያስ ነው ይሉት። ኤርሚያስ ቀጥተኛ ባህሪ ስለነበረው ብቻ ሰዎች ኢየሱስን ኤልያስ፣ ኤርሚያስ፣ ዮሐንስ ከፋፍለውታል። አሁን ጌታ ኢየሱስ ክርስቶስ ወደሚፈልገው ጥያቄ ነገሩን አመጣው። እናንተስ ማን እንደሆንኩ ትሉኛላችሁ አላቸው። ይሄ ማለት ምን ማለት እንደሆነ ልንገራችሁ። ሌሎች ስለ እኔ በነገሯችሁ ነገር ላይ ነው ወይስ የቆማችሁት፣ ወይስ እናንተ በግል ስለ እኔ የገባችሁ ነገር አለ ወይ ነው ጥያቄው። የፈለገው ይሄንን ነው። ምክንያቱም ሁለት አይነት ሰዎች አሉ። ሌሎች በሰበኩት ላይ የተመሰረተ ሕይወት ያላቸው፣ ሌሎች ባስተማሩት ላይ የቆሙ ሰዎች አሉ። ኤርሚያስ ነው በሚል church የሚካፈሉ ሰዎች ኢየሱስን ኤርሚያስ አድርገው የሚያስቡ፣ አይ ኤልያስ ነው ኢየሱስ የሚል church ከሄዱ ደግሞ ለነሱ ኢየሱስ ምንድን ነው? ኤልያስ የሆነላቸው። ከነቢያት አንዱ ነው የሚባል የሚሰበክበት church ም ቢሄድ በዚህ doctrine የሚያምን church ከሄዱ ደግሞ ስለ ኢየሱስ ያላቸው እውቀት እዛው በዛው ሌሎች በሰበኩት ባስተማሩት ላይ ያለ ሰዎች አሉ። ነገር ግን ኢየሱስ ክርስቶስ የፈለገው እሱኛውን አይነት ህይወት አይደለም። እናንተ በግል ስለ እኔ የገባችሁ ነገር አለ ወይ? ስለ እኔ በግል የበራላችሁ የተገለጠላችሁ የምታውቁት ነገር personal የሆነ እውቀት አላችሁ ወይ ነው ጥያቄው። ሌሎች በሰበኩት እውቀት ስለ ኢየሱስ የተናገሩት ነገር እንከን ላይኖረው ይችላል። ንጹህ ሊሆን ይችላል፣ ጤናማ ሊሆን ይችላል። ግን መረጃ ነው፣ information ነው። የበረታ ነገር በህይወታችን ውስጥ ሊሰራ አይችልም። Aware እንድንሆን አንዳንድ ነገሮች እንዲገቡን ሊያደርግ ይችላል። ግን በግል እግዚአብሔር ከእርሱ ጋር ከማጥፋታችን የተነሳ ጊዜ ከመስጠታችን የተነሳ እግዚአብሔር ለውስጣችን ያበራልን እውቀት የገለጠልን እውቀት እሱ የሚያቆም እውቀት ነው። እሱ የሚተክል እውቀት ነው። ስለዚህ ሁለት የእውቀት ምንጮች አሉ ማለት ነው። ሰዎች የሚሉት በመጽሐፍ ሊሆን ይችላል። ሰዎች ስንል በማስተማር በመስበክ መስመር ላይ የተሰማሩ ሰዎች ሊሆን ይችላል። ብቻ ከውጪ መካከለኛ ኖሮ የሚመጣ እውቀት አለ ማለት ነው። ይሄንን እውቀት የ information knowledge እንለዋለን። መረጃ ነው፣ information ነው። ሁለተኛ የእውቀት ምንጭ እዚህ ቦታ ላይ ጌታ ኢየሱስ ክርስቶስ የሚናገረው የእውቀት ምንጭ ነው። ማን ነው ሲሉ ማንን በለው እያሉ ሁሉም እያመነቱ ባለበት ሰዓት ጴጥሮስ አንተ ሕያው እግዚአብሔር ማን ነህ አለ? ክርስቶስ ነህ አለው። ይሄንን ማን አልገለጠልህም? ስጋና ደም አልገለጠልህም ማለት ስጋና ደም የሚገልጠው ኢየሱስ አለ ማለት ነው። ያንተ ግን ለየት ይላል አለው። ምንድነው ልዩነቱ? ይሄን ስጋና ደም አልገለጠልህም፣ የሰማይ አባቴ ነው የገለጠልህ፣ መንፈስ ቅዱስ ነው የገለጠልህ፣ ከላይ የመጣ መገለጥ አግኝተሃል አለው። በደንብ ስሙኝ። በዚህች ዓለት ላይ፣ በየትኛው ዓለት ላይ? ስጋና ደም በማይገልጠው መንፈስ ቅዱስ በሚገልጠው ዓለት ላይ ቤተክርስቲያኔን እመሰርታለሁ አለ። እንዲህ አይነቱን ህይወት የገሃነም ደጆች አይቋቋሙትም አለ። ሃሌሉያ። በ information ላይ የተመሰረተ ህይወት የትም አይደርስም። የገሃነም ደጅ ሳይሆን የኑሮን ደጅ አይቋቋምም። ትንሽ ሞላ ጎደለ ፍርክስክሱን ታውጣዋለች። ኢኮኖሚ ሲናጋ፣ ኑሮ ሲጎድል፣ የሆነች ነገር ከቤት ከጠፋች አለቀለት፣ ትርምስምሱ ነው የሚወጣው። የገሃነም ደጅ አያስፈልገውም ለሱ፣ የኑሮ ደጅ ይበቃዋል። ከሰማይ በሆነ እውቀት ላይ መገለጥ ያገኘ እውቀት ግን የገሃነም ደጆች አይቋቋሙትም። ስለዚህ የሚያቆመው የመገለጡ ነው እንጂ የ information ኑ አይደለም ማለት ነው። ስለዚህ የሚያቆመው በሉ እስቲ የ information ኑ ሳይሆን የመገለጡ ነው በሉ። Information ኑ ጥሩ ነው፣ በጣም አስፈላጊ ነው፣ ጠቃሚ ነው። ብዙ የከበሩ ደስ የሚሉ መልእክቶች አግኝተንባቸዋል። ግን አሁንም እግዚአብሔር በግል የሚገልጥልን ነው እሱ የሚተክለው። አሜን። የሚተክለው ፈተናዎችን በግል ተጋፍጠን እንድናልፍ የሚረዳው። ነፋስም ነፈሰ፣ ጎርፍም ጎረፈ፣ በአለት ላይ ስለተመሰረተ ቤቱ አልወደቀም። በደንብ ስሙኝ። ለብርቱም ክርስቲያን ንፋስ አለው፣ ጎርፍ አለው። ብርቱ ስለሆናችሁ ንፋስ አይከለከልላችሁም። Hello፣ እየሰማችሁ ነው? አንዳንዴ በጣም መንፈሳዊ የሆነ እየበረታ ሲል ችግር exempt የሚደረግ ችግር የሚዘለል በቃ ችግር እንዳይነካችሁ ተብለን የምንከለል የምንዘለል ይመስለናል። አትዘለሉም፣ አትከለከሉ። ንፋስ ይነፍሳል፣ ጎርፍም ይጎርፋል። ሰነፍ ለሆነ ክርስቲያን መከራ የሚመጣ ይመስለን። No፣ ለሁለቱም ነው የሚመጣው። ልዩነቱ ምንድን ነው? አንዱ ይወድቃል፣ አንዱ ይቆማል። ይሄ ነው። አንዱ ይወድቃል፣ አንዱ ይቆማል። ለመቆምና ለመውደቅ ሚስጥሩ ምንድን ነው? እግዚአብሔር አንደኛው እንዲወድቅ አንደኛው እንዲቆም ስለፈለገ አይደለም። ይህን ቃሌን ሰምቶ ቤቱን በአለት ላይ ስለመሰረተ foundation ኣችን ነው፣ አመሰራረታችን ነው፣ አተካከላችን ነው የሚለየን። በመገለጥ ላይ ከእግዚአብሔር እየተቀበልን እየበራን እየተገለጠልን ከእግዚአብሔር ጋር ጊዜ ስናጠፋ በምናገኘው እውቀት ላይ ያለን ሰዎች የትኛውም መከራ ሊመጣ ይችላል። መከራ አልባ አይደለንም። በዓለም ሳላችሁ መከራ አለባችሁ ነው የሚለው። ወደ ጌታ ስትመጡ መከራ የሚባል አይደርስባችሁም ተብሎ የተነገራችሁ ካላችሁ ይደርሳል። ግን መከራው የፈለገውን ግን አያደርግም እንጂ ጌታን ስንቀበል እኮ አንድ የሆነ ፕላኔት አያጣልንም ነበር። Hello፣ የክርስቲያን ህብረተሰብ የሚባል አንድ ፕላኔት ውስጥ ልክ ጌታን ስትቀበሉ ወደዛኛው ወደ ፕሉቶ ሊሆን ይችላል፣ ወደ ጁፒተር ሊሆን ብቻ ወደ የሆነ ፕላኔት ላይ ወስደን ነበር። እግዚአብሔር ድፍረቱ ኩራቱ እዚህ ቆዩ አለ። ምክንያቱም የሰጠን ህይወት ዓለምን እንደሚያሸንፍ ያውቃል። እስቲ የሰጠኝ ህይወት በሉ ዓለምን ያሸንፋል በሉ። እኛንን የፈራ ነው እንጂ እሱ የሰጠንን ህይወት ስለሚያውቁ ከዓለም እንድታወጣቸው አለምንም አለ። ምን ነካህ ልትሉ ትችላላችሁ። አጠገቡ ብትኖሩ ኖሮ ዓለምን አታውቅም እንዴ ጌታ ዓለም ቆዩ እንዴት ትላል? አይደለም፣ እኔ አውቃለሁ የሰጠኋችሁን ህይወት። የትኛውም ነገር ሊያሸንፈው የማይችል ህይወት ሰጥቶናል ኢየሱስ። ሃሌሉያ፣ ክብር ለእግዚአብሔር ይሁን። ስለዚህ የሚያቆመው የመገለጡ ነው እያልኳችሁ ነው። ስለዚህ የእግዚአብሔር ዓላማ ከ information ወደ revelation ሊያመጣን ይፈልጋል ነው። ከመረጃ እውቀት ሌሎች ከሰበኩበት ካስተማሩበት አልፈን በግላችን እግዚአብሔር ያንኑ እውነት ሊሆን ይችላል ለኛው ለራሳችን ወደሚገልጥበት ልምምድ እግዚአብሔር እንድንመጣ ይፈልጋል። እግዚአብሔርን ማየት የምንችለው በግል ስንሆን ነው። ለብቻችን ስንሆን ነው እግዚአብሔር የሚገለጠው። ለብቻችን ስንሆን ነው እግዚአብሔርን ወደ ማወቅ ሙላት የምንመጣው። አለበለዚያ በጅምላ እውቀት ካለህ የጅምላ መሪህ ችግር ውስጥ ቢገባ አብረህ ነው የምትጠፋው። ልድገመው። የጅምላ መሪያችሁ የሰበካችሁ ያስተማራችሁ ጌታ እኮ የሚባል ነገር የለም ተሳስቼ ነው ቢል እዛ አብራችሁ ነው የምትወጡት። በግል የበራልህ ከሆነ ግን ያመንኩትን አውቃለሁ። አሜን። ክብር ለእግዚአብሔር ነው። ያመንኩትን አውቃለሁ። ይሄ ሌሎች በሰበኩት አይደለም፣ የገባኝ አለ። ከእግዚአብሔር ጋር ብዙ ያሳለፍነው ታሪክ አለ፣ አውቄዋለሁ። ክብር ለእግዚአብሔር። ሰዎች እንድናቆር ወደ እሱ ለመጠጋት ረድተውናል። ግን ቀጣዩ ነገር እርሱና እኛ ጋር የሚኖር ግንኙነት ነው። አሜን። ከእሱ ጋር ጊዜ ስናጠፋ ከ information ወደ revelation እንመጣለን። ሃሌሉያ። ከ information ወደ revelation እንመጣለን። መገለጥ ውስጥ እንገባለን። ስጋና ደም የማይገልጠው እውቀት መንፈስ ቅዱስ ሲገልጥ የሚያቆም ይሆናል፣ የሚተክል ይሆናል። ስለዚህ እምነታችሁ ሌሎች በሰበኩት ሌሎች ባስተማሩት ላይ ከቆመ ዋስትና የላችሁም እያልኳችሁ ነው። በግል ትንሽም ብትሆን ስለ እግዚአብሔር የምታውቁት ነገር እሷ ታቆማለች። ሃሌሉያ። እሷ ትተክላለች። ቢገለኝም እንኳ በቃ የትም አልሄድም ነው የምትሉት። ጌታ ኢየሱስ ክርስቶስ በተራራው ስብከቱ ያስደነቃቸው ሰዎች ነበሩ። የብዙዎችን ቀልብ የሳበ ስብከት ሰብኳል ኢየሱስ። ስለምትበሉት ስለምትጠጡት አትጨነቁ፣ አይዟችሁ አለ። ብዙ ሰው ስለሚበላው ስለሚጠጣው ስለሚጨነቅ ይሄን መልእክት የሰሙ ሰዎች ደስ አላቸውና ይሄ ሰውዬ ለሰው ያስባል ጥሩ ነገር አለው አሉና ተከተሉት። መልእክቱ ሁሉን የሳበ፣ ሁሉን ያግባባ፣ ሁሉን የሚሰበስብ ነበር። በኋላ እየቆየ ሲሄድ የመልእክቱ ይዘት ተለወጠ፣ ቀየር አደረገው። ያ ሁሉ ጥሩ ነገር አለው ብሎ የተከተለው በኋላ ግር አለው እና አንድ ቦታ ሲደርስ እንደዚህ የሚል ስብከት መስበክ ጀመረ። ስጋዬን ያልበላ ደሜን ያልጠጣ በራሱ ሕይወት የለውም ሲል ጉድ አሉ። እንዴ እንዴ ደህና ነው ብለን ተከትለን ነው ጉድና ጅራት ከወደ ኋላ ነው ማለት ነው። እንዴ አሉ። እንደዚህ ያሉ ይመስላል። ምክንያቱም ብዙዎች ይላል ያንን ሲሰሙ ወደ ኋላ ተመለሱ። ይሄ የሚያስጨንቅ ንግግር ነው አሉ። ተመልሰውም አልተከተሉትም ነው የሚለው። ከዚህ በኋላ ምን ትጠብቃላችሁ አይነት ነገር ነው አካሄዳቸው። በኋላ ብዙዎች ሄዱ። ከደቀ መዛሙርቱ ነው እንደውም የሚለው ብዙ ደቀ መዝሙርነት ደረጃ ደረሱ ነበሩ ማለት ነው። እዛም ደረጃ የደረሱ ብዙዎች ወደ ኋላ ተመለሱ ነው የሚለው። ተመልሰው እንኳን አልተከተሉትም፣ በቃ በዛው ቀሩ ማለት ነው። የሚገርም ነው። ፈተናው የእነዚህ የሄዱ ሰዎች ብቻ አልነበረም፣ የእነ ጴጥሮስም ችግር ነበር። ግን እንደ ሌሎቹ ቆርጦ የመሄድ አቅም አጡ። ግን ርቀት ፈጥረዋል። እንዲህ ቡልቅ ብለው ወዲያ ቡልጭ ብለው አልሄዱም። በመሄድና ባለመሄድ መካከል ግን ነበሩ። ራቅ ብለዋል። በልብም ርቀት አሳይቷል። ጌታ ይህንን ተረዳና ዞር ብሎ እናንተም ልትሄዱ ትወዳላችሁ አላቸው። ጴጥሮስ ችኩል ነው፣ ፈጠን አለና ምን አለ? ካንተ ወደ ማን እንሄዳለን? እስቲ ካንተ ወደ ማን እንሄዳለን በሉ እስቲ። ካንተ ወደ ማን እንሄዳለን ብቻ አይደለም ጴጥሮስ ያለው። ሁለት ምክንያቶች አሉን ካንተ ወደ ማንም የማንሄድባቸው አለ። አንደኛው ምክንያታችን አሁን የነገርከን ስነ መለኮት ስጋህን በልቶ ደምህን ጠጥቶ በሕይወት የሚኖርበት ሚስጥር ገብቶን አይደለም፣ እንዳውም ግር ብሎናል። ለምን እንዳልክ ሁሉ አይገባንም። ካንተ ወደ ማንም የማንሄድበት ምክንያት ብዙ የተመለሱልን ጥያቄ ስላሉም አይደለም። ብዙ ግራ የሚያጋቡ ነገሮች አሉ። ካንተ ወደ ማንም የማንሄድበት ምክንያት ለጥያቄዎቻችን ሁሉ መልስ ስለመጣ አይደለም። ነገር ግን ሁለት ምክንያቶች አሉን። አንደኛው ምክንያታችን አንተ የሕያው የእግዚአብሔር ልጅ ክርስቶስ መሆንን አምነናል፣ አውቀናል። እስቲ አምነናል በሉ፣ አውቀናል በሉ። በእምነትና በእውቀት ታስረናል አሉ። ያመንነው ነገር አለ፣ ያወቅነው ነገር አለ። እምነት ያስራል፣ እውቀትም ያስራል። ግር እያለን እንድንከተል የሚያደርግ ነገር አለ። ከነ ጥያቄዎቻችን ግን ከእግርህ ስር እንዳንጠፋ የሚያደርግ ነገር አለ። እንቆቅልሽ እያለብን፣ ፈተና እያለብን፣ ጉድለት እያለብን፣ ያልተመለሱልን ብዙ ነገሮች እያሉን ከቤትህ እንዳንጠፋ የሚያደርግ ነገር ግን አለ። ሃሌሉያ! ወዴት እንሄዳለን? አምነናል፣ አውቀናል። በእምነትና በእውቀት ላይ የተመሰረተ ህይወት ነው ያላቸው። ያወቁት revealed የሆነላቸው የተገለጠላቸው እውነት አለ ማይነቀንቅ። አምነናል፣ አውቀናል። ሁለተኛ ምክንያታችን አንተ እኮ የዘላለም የህይወት ቃል አለህ አሉ። በሌላ ቋንቋ ምን ማለታቸው ነው? ሌላውን ነገር ሌላ ጋር ማግኘት እንችላለን፣ ግን ሌላ ጋር የሌለ አንተ ጋር ያለ ነገር አለ። እሱም የዘላለም የህይወት ቃል ነው። አሜን። ምን የተሻለ ነገር አግኝተን ወደ ሌላ እንሄዳለን? እስቲ የዘላለም የህይወት ቃል በሉ። It's amazing። ይሄ ካንተ የሰማነው አንተ ጋር ያለው የህይወት ቃል፣ ያልከውን የሚፈጽም ቃል፣ ወደ ህይወት የሚተረጎም ቃል፣ በኑሮ የሚገለጥ ቃል፣ ደሞም ቋሚ የሆነ ዘላለማዊ የሆነ ቃል ነው። ከዚህ በፊት ብዙ ቃሎች ሰምተናል። ለ15 ቀን ለ6 ወር ጠቃሚ መስለው ቀልባችንን ልባችንን ይዘው እንድንሰጥላቸው ያደረጉን፣ ከ6 ወር በኋላ ግን የከዱን ብዙ ቃሎች አሉ፣ ብዙ ተስፋዎች አሉ። አንተ ጋር ግን ያለው የሚቀጥል ነገር ነው፣ የዘላለም ነው። እስቲ የዘላለም ነው ብሎ ሃሌሉያ። ምን የተሻለ አይተን ወዴት እንሄዳለን? ኢየሱስ ጋር ያለ ነገር ሌላ ጋር የለም። ይሄን አረጋግጥላችኋለሁ። ለምሳሌ እዚህ ከተማ ውስጥ የተስፋ ክሊኒክ አለ። ማለት ተስፋ የሚባል ክሊኒክ አላልኩም። ልክ ተስፋ ስትቆርጡ የ10 ብር ተስፋ የሚወጋችሁ መርፌ፣ የ10 ብር ተስፋ፣ የ20 ብር ውጋኝ፣ የ50 ብር ውጋኝ የምትሉበት የተስፋ ሰጪ ክሊኒክ አለ? የለም። እዚህ ጋር ግን ምንም ሳትከፍል እንዲሁ እየተጎተትክ እያዛጋህ መተህ ማን ይሆን የሚሰብክ እያልክ እንደው ወደ ኋላ ተቀምጠህ ተስፋ የቆረጥክበት ነገር መልስ አግኝቶ ወይ በዝማሬ ወይ በሰባኪው ብቻ እግዚአብሔር ሊያልፍ በወደደበት ሰው ውስጥ ታድሶ ተስፋ ለምልሞ የሄድክበት ጊዜ የለም። እና እዚህ ተስፋ አለ የለም?
እሺ ተስፋ ማለት ምን እንደሆነ ልንገራችሁ። ተስፋ ማለት ነገን የማየት አቅም ማለት ነው። ተስፋ ስትቆርጥ ነገንም አታይም፣ የምትቀጥለውንም አየር የመተንፈስ ፍላጎት የለህም። ነገን ማየት ስለቻልን የቻልነው እግዚአብሔር የተስፋ አምላክ ስለሆነ ነው። ዛሬን ማየት የቻልን ብዙ ተስፋ የቆረጥንባቸው ጉዳዮች ኖሮ የተስፋ አምላክ ወደ ቤቱ መተን ተስፋ ጨምሮብን ይሄ መኖር እችላለሁ ለካ ብለን መርዛችንን ጥለን ዛሬን አየን። ዛሬ ስንት ነገር እጃችን ገባ፣ ነገም የሚገቡ አሉ። ታዲያ እሱ ጋር ምን አለ? የዘላለም የህይወት ቃል ሳንከፍል ትኬት ሳንቆርጥ በርካሽ በነፃ። ለምንድን ነው ያላስከፈለን? ስለረከሰ አይደለም፣ መክፈል ስለማንችል። በዓለም ላይ በጣም ዋጋ የማንከፍልባቸው ነገሮች፣ ምንም ርካሽ የሆኑ ነገሮች አብዛኞቹ በጣም ዋጋ ያላቸው ነገሮች ናቸው። ለምሳሌ አየር። የአየር ሚኒስተር ቢኖር ኖሮ፣ አየር መቆጣጠር ቢችሉ ኖሮ አየር በቧንቧ አድርገው ይሸጡልን ነበር። ልክ ውሃ በቧንቧ እንደሸጡልን። መቼም ውሃ ሰርተው አይደለም አይደል? አይደለ? ልክ ነኝ አይደል? እግዚአብሔር ነው የፈጠረው። እግዚአብሔር ግን አየርን ከማንም በዚህ ዓለም ካሉ ሰዎች እጅ ወሰደው። ለምን? አየር የሚያስፈልገን ለስንት ጊዜ ነው? በወር አንድ ጊዜ ነው? በየማይክሮ ሰከንዱ አየር ያስፈልገናል። ለአንድ ሰከንድ 1 ሳንቲም ነው መቼም ከአንድ ሳንቲም በታችም የለም አይደል? 1 ሳንቲም ቢከፈል በደቂቃ ስንት ነበር? 60 ሳንቲም። በሰዓት ስንት ልንከፍል ነበር? አስቡት እስኪ በወር በዓመት እድሜያችንን ስናስብ ማንም ሰው ለአየር መክፈል አይችልም። ስለዚህ እግዚአብሔር ከአዋቂዎች እጅ ነጠቀውና ማንም እንዳይጠቀምበት አቀለለ በነፃ። ስለ አየር አውርታችሁ አታውቁ። አየር እኮ አየር አተነፋፈሴ ምናምን ብላችሁ አታውቁ። Normal ነው፣ ግን ያለ እሷ መኖር አይቻልም። አንዳንድ ነገሮች ነፃ የሆኑት ክፈሉ ብንባል afford ማድረግ ስለማንችል ነው። የእግዚአብሔር ቃል ክፈሉ ቢባል ማንም ሰው ሊከፍል አይችልም። ነፃ አደረገው። እንመጣለን እዚህ ተስፋ ቆርጠን የተስፋ አምላክ የዘላለም የሕይወት ቃል ያለው ጌታ ባለንበት ወንበር ላይ እየተገናኘን እዚህ ደርሰናል። ካንተ ወዴት ይሄ የገባው ሰው ወዴት ይሄዳል? ቢገለኝም እንኳ እርሱን እጠብቃለሁ። ደጁ ነው የምንጨርሰው ታሪካችንን። ሲበራ ካንተ ወዴትም መሄድ አንችልም እንላለን። ለብቻችን እግዚአብሔር እንዲገለጥልን እንጸልይ። አይኖቻችንን እግዚአብሔር እንዲከፍት እንጸልይ። እባካችሁ እስቲ ለእግዚአብሔር ጊዜ ቤት ተከራይታችሁ ውጡ። ለሳምንት ለ15 ቀን ለብቻችሁ። ከሰው ጋር ይቻላል። አዳር ጸሎት ይቻላል፣ ይመቻል። አንዱ የሆነ መዝሙር ሲያነሳ ከእሱ ጋር አንድ 15 ደቂቃ አብረህ ትቆያለህ። እሱ ሲደክመው ደግሞ ሌላው ከዛ የሰሞኑን ቢልቦርድ ላይ ያወጣ መዝሙር ሲያወጣ እሱን ትከተላለህ። እንዲህ እያልክ ሌሊቱ ያልቃል። ለብቻ ግን ከባድ። እስቲ ለብቻ እግዚአብሔር እንወቀው። እስቲ ለብቻ መጸለይን፣ ለብቻ ከእግዚአብሔር ጊዜ ማጥፋትን እንለማመድ። እግዚአብሔር ለግል ያለውን ዓላማ ያስታውቀናል። ኃይል ይመጣል። በልዩነት የምንገለጥበት ነገር በሕይወታችን ውስጥ ይሆናል። ይህችን ምድር አሸንፈን መሄድ እንችላለን። ሰው ሁሉ ቢጠፋ እኛ አንመለስም። አምላካቸውን የሚያውቁ ግን ይበረታሉ ነው የሚለው። እግዚአብሔርን ማወቅ የምናወራው ከዚህ ወጥተን ነው። ነገ ምን እንደሚመጣ አናቅም። በዚህ ምድር ላይ ነገሮች አሁን እንዳሉ ይቀጥሉ አይቀጥሉ አናቅም። ግን በግል እግዚአብሔርን ካወቅን በየትኛውም ነገር ውስጥ ማለፍ እንችላለን። ዛሬ በጣም አደገኛ ዘመን ውስጥ ነው ያለነው። በግል እግዚአብሔርን ካላወቅነው በስተቀር መቆም የሚቻልበት ዘመን አይደለም። 2000 ላይ የወጣ አንድ ጽሑፍ አነበብኩኝ። End Time የሚባል magazine፣ የፕሬስቢቴሪያን ቤተክርስቲያን evangelical ነው፣ ወንጌል አማኞች ቤተክርስቲያን ነው። በዓለም የታወቀ የቆየ የከረመ ነው። ኮሚቴ አቋቋመ ይላል መጽሐፉ። ምን አይነት ኮሚቴ ነው ያቋቋሙ ይላል? ከኢየሱስ ክርስቶስ ውጪ ሌላ የመዳኛ መንገድ እንዳለና እንደሌለ የሚያጣራ ኮሚቴ ይላል። ይህ እንግዲህ ዩኒቨርሲቲ የከፈቱ ቴዎሎጂያኖች እንዲህ ማለት ከቻሉ፣ እንዲህ መላላት ከቻሉ፣ መንገድም እውነትም ሕይወትም ኢየሱስ ነው ሲሉ የከረሙ ሰዎች ሌላ የመዳኛ መንገድ ሊያጣሩ ኮሚቴ የሚያቋቁሙ ከሆነ እንዴት ነው የምንተርፈው ጎበዝ? እነሱን አይተን የተከተልን ከሆነ እነሱ ሲሄዱ እኛም አብረን ልንሄድ ነው። እግዚአብሔር ሲበራ ግን፣ አይኖቻችን ሲከፈቱ ግን አምላካቸውን የሚያውቁ ይበረታሉ። እንጸልያለን።
አዲስ ከዋክብት ያበራል በላይ ከፍ ያለው ሰማይ በብርሃን በዛ ክረምት ፍቅር ሰላምን አገኙ። ይህን ጸጋ
የወንጌል ብርሃን ቤተ ክርስቲያን በተለያዩ አገልጋዮች የተዘጋጁትን መንፈሳዊ ሲዲዎች ስታቀርብለው ደስታ ይሰማታል። ከዚህ በተጨማሪ በሐዋርያው ዳንኤል መኮንን የተዘጋጁ መጽሐፍቶች፣ መልእክቶች ቀርበውሎታል። የቤተ ክርስቲያኒቱ አባል ከሆኑ በቡድን የመጽሐፍ ቅዱስ ጥናት በመሳተፍ መንፈሳዊ ሕይወቶን ይመግቡ። በተጨማሪም በሚዲያና ኮሚኒኬሽን ክፍላችን የሚዘጋጀውን ካቦድ መጽሔት በማንበብ መንፈሳዊ በረከቶችን ይቀበሉ። ተጨማሪ መረጃ ወይም አስተያየት ቢኖረው በስልክ ቁጥር 0113 71 88 47፣ 0113 7265 14 ይደውሉ። አሊያም በኢሜይል glm@ethionet.et ያገኙናል። የወንጌል ብርሃን ቤተ ክርስቲያን።